የገና በዓል መዳረሻ ዝግጅት ምክንያት በማድረግ ሰይፉ በኢቢኤስ በትኩረት ለሴቶችና ሕፃናት ቆይታ አድርጎ ነበር። ድርጅቱ በስሩ ሕፃናትን ሰብስቦ ይርዳ እንጂ ባጋጠመው የአቅም ችግር ቅርንጫፎችን ከጊዜ ወደ ጊዜ እየዘጋ ነው። የድርጅቱ መስራች ሲስተር አሳየች የራሳቸውን ኑሮ ትተው ለሌሎች የሚኖሩ ሴት ናቸው።
ከዛሬ 15 16 ዓመት በፊት የኤችአይቪ ስርጭት ከፍተኛ ነበርና በእኛ ሀገር ላይ ያ ነገር እኔን ወደዚህ passionated እንድሆን፣ ወደዚህ እንድመጣ አድርጎኛል። ምንድን ነው፣ HIV positive የሆኑትን ሰዎች ቤት ለቤት ሄጄ ነበረ የምንከባከበውና እነሱን ሳይ ለምሳሌ እናቶች ሲሞቱ ልጆቹን የሚያነሳ የለም። ቤት ተከራይተው ነው የሚኖሩት። ልክ ሰዎቹ ከሞቱ ከሰልስት በኋላ ልጆቹ ውጭ ይጣላሉ። Still ቤት ተከራይቼ ነው የምኖረው። ያኔም ትንሽ ቤት ነው ተከራይቼ ስኖር የነበረውና እያመጣሁኝ ቤቴ ሳረግ ስምንት ልጅ ደረስኩኝ። ከዛም ፈቃድ አወጣሁኝ። በራሴ ነው 2 አመት። እንደነገርኳችሁ በሙያዬ ነርስ ነኝ፣ trainer ነኝ። Nursing school አስተምር ነበር። Part time training እሰጥ ነበረ። በተጨማሪ ስራ እየሰራው የ nursing በ3 ቀን አንድ ቀን አዳር እየሰራው ለ2 አመት እነኛን ልጆች ይዤ ወደ የሚመለከተው የመንግስት አካል ካስገባው በኋላ community ላይ ስራ ጀመርኩኝ።
በአጋጣሚ ባለቤቴና የልጆቼ እናት ቬሮኒካ ኑረዲንም እዚህ ድርጅት በሕክምና ዘርፍ ተሰማርታ የመጀመሪያ ስራዋንም ሰርታለች።
የመጀመሪያው ባል ነው አይደል ሚስቱን ቃለ መጠየቅ የሚያደርግ? መጀመሪያ ምን ዕዳ ጥሎብሽ ነው ያገባሽኝ?
ስለምወድ።
አልባሌ ቦታ ከመዋል ነው ያገባችን ብዬ አስብ ነበር። ለካ ትወደኛለች። ለሚስቴና ለእኔ ኦ no አየ ማን ይሄ መላጣ እያለች ነው። ምን ተሰማሽ? ድሮ መጀመሪያ ስራ እንደጀመርሽ ነው እዚህ የተቀጠርሽው እና አሁን ደግሞ እንግዲህ በ nursing ነት ሙያ ነበር መጀመሪያ። አንቺ የብዙ ሙያ ባለቤት ነሽ። እኔን ራሱ ማስተዳደር አንድ ሙያ ይጠይቃል። የእኔ ቀላል ነው። ተመልሰሽ ስትመጪ እንዴት አገኘሽው ይህንን ትኩረት ለሴቶችና ለእናቶች ለህፃናት?
ልጆቹ አድገዋል። በጣም በጣም ትልቅ ለውጥ ነው ያላቸው። ድርጅቱም ጥሩ ነው ያለው።
ተወዳጁ ተዋናይ ማንዴላ ቅን ልብ ካላቸው ወዳጆቼ መሀል ነው። አብሮኝ የገናን በዓል መዳረሻ ከህፃናቱ ጋር ሊያሳልፍ ስለሚወዱት ተጋብዟል።
እሺ፣ እንደምን ነህ?
ደህና ነኝ።
እኔ ማን ነኝ?
ማንዴላ ማንዴ።
ማንዴላ። ምንድን ነው የምሰራው?
ፊልም።
ፊልም መስራት ትፈልጋለህ?
አዎ።
ከማን ጋር? ከኔ ጋር?
አዎ።
ይሰራል። እሺ፣ በቅርብ ጊዜ ይሰራል። ቃል ገብቼልሃለሁ። አንተም መስራት ትፈልጋለህ?
መስራ መስራ።
ቲቪ መስራት። ኦ አዎ፣ እሱ በቃ እሱ ከሰይፉ ጋር ይሰራል ማለት ነው።
ሁሉም በልቡ አንድ ነገር ሊያደርግ ቃል እየገባ ነው።
ለማንኛውም እንግዲህ ባለው አጋጣሚ እዚህም እዛም ብለን በሰይፉ በኢቢኤስ ወዳጆች ስም የ100,000 ብር ስጦታ ይዘን መጥተናልና እንድትቀበሉ ለማለት ነው። ያው በዚህ አጋጣሚ እጅ በእጅ እንዲሆን ነው። ይኸው ቼኩም። እናመሰግናለን።
ሰይፉ በኢቢኤስ ቀጥሏል። በዚህ ሳምንት ያሉትን እንግዶቻችንን እናስተዋውቅ። ደስ የሚል ፕሮግራም አለ። በነገራችን ላይ ስራ የፈታ አእምሮ የሰይጣን መጫወቻ ይሆናል የሚባል አባባል አለ። ስራ በፈታን ቁጥር እንደ ሀሜቱም መጋጨቱም ብዙ ነገር እዚህ ውስጥ ይመጣል አይደለ? የሚሰራም ሰው ላንወድ እንችላለን። ቀጥዬ የመጀመሪያ እንግዳ ያረኩት ወላይታ ነው ተወልዶ ያደገው፣ በራሱ ጥረት መኪና ሰርቷል። እዚህ በአክብሮት ጋብዤዋለሁ። ለዚህ የወላይታ መኩሪያ ድንቅ ወጣት ግን አድናቆት ይገባል። አዎ። ሌላው ሰይፉ በኢቢኤስ ባሳለፍነው ሳምንት እድሜዋ ወጣና አነጋጋሪ ሆናለች። አዲስ ነጠላ ዜማም ለቃለች። በልጅነቷ የሰራችውን ማስታወቂያ ብዙዎች ያስታውሱታል። ጆሊ ጁስ ነፍስ ነው። ሀይሚ እዚህ ነው ያለችው። ለሀይሚ ሀይሚ መጨረሻ ላይ ከአሃዱ አዲስ ጋር በመሆን ይህ ተወዳጅ የባህል ቡድን ነው። ለሰርግ፣ ለግብዣ፣ ለማንኛውም ድምቀት ይኸው የኢትዮጵያ ባንዲራን እንደዚህ ይዘው አድናቆት አይገባም ለአሃዱ አዲስ። ከአሃዱ አዲስ ጋር በመሆን ተስፋሁን አሲና በላ ሲና ገናዬን ይጫወታል። ለተስፋሁን ግን እንዴት ነው? እንኳን አደረሰ ተስፋሁን።
በኢቢኤስ ከተከታዩ የአሃዱ አዲስ መሸጋገሪያ በኋላ ይመለሳል። አሃዱ አዲስ።